ነገሩ እንዲህ ነው። ወይዘሮ ራቢያ ኢድሪስ በቅርቡ በወሎ ከሚሴ የተፈጠረውን የጸጥታ ችግር ተከትሎ ልጇን በአዳማ ከተማ በቤተሰቦቿ ጋር ለመገላገል ትመጣለች። ኋላ ላይ በአዳማ ከተማ በሚገኘው ኃይለማርያም ማሞ ሆስፒታል ክትትሏን ትጀምራለች። በቅርቡ ደግሞ ለመውለድ እንደተቃረበች ይነገራትና ወደ ማወለጃ ክፍል ትገባለች።
ፋይል ይዤ አልመጣሁም። ምክንያቱም ረብሻ ስለሆነ በመጣሁበት ነው የቀረሁትኝ እና ያው አስተናገዱኝ። ያው የሁለተኛ ልጄን እዚህ ስለወለድኩኝ በዛ ፋይል እዛው አስተናገዱኝ። አልጋ ይዤ እዛው መድኃኒት ጀምሬ ሰኞ ዕለት surgery ሰሩኝ። አልሐምዱሊላህ እኔም ልጄም በሰላም ከዛ ውስጥ ወጥተን በሁለተኛው ዕለት ነው ትንሽ ልጁን አተኮሰው እና ዶክተሮችን ጠርቼ ልጁን አሳየሁትኝ። ሙቀቱ ምናምን ለክቶ check ሲያደርገው ፊት ለፊቱ ላይ ያው ቢጫ ምልክት አለው እና ምር ማለት ሕክምና እንዲወስድ አስገባው። ህጻናት ክፍል አልጋ መያዝ አለበት አለ። አልጋ ያዘ እና 9 ቀን ይሁን 8 ቀን ብቻ አላውቅም፣ እዛ ቆይተን ነበረ። በየ3 ቀን ነው ደም የሚሰራለት። ደም እየተሰራለት ባለበት ሰዓት ያው 10% ሲሆን normal ነው የሚባለው እና ልጁ መጀመሪያ ሲገባ 21 ላይ ነበረ። ከዛን 14 ላይ ነበር። ከዛን 9 ላይ ሆነ። 9 ላይ ሲሆን normal ነው ብለን እንዲያወጡልን ጠየቅናቸው። ስንጠይቃቸው አይ ለመጨረሻ ጊዜ አንድ ምርመራ ይደረግለት ብለው በድጋሚ ደም ሰጠን። ከዛን ሲታይ ውጤቱ 7 ላይ ሆነ። በቃ መውጣት እንዳለብን ጠየቅናቸው። ጠይቃቸው ሌላ ነገር ሌላ ጥያቄ ጠየቁ። ማለት ሌላ ነገር ተፈጠረ ምን እንደው ስንላቸው ልጁ ኢንፌክሽን አለበት፣ የኢንፌክሽን መድኃኒት ጀምሯል። ስለዚህ ከዚህ በኋላ 11 ቀን መቆየት አለባቸው አሉ።
ልጇን በሰላም መገላገሏን የምትገልጸው እናት ልጄ ለሕክምና ሲወሰድ በቆዳው ላይ ቢጫ ቀለም በመታየቱ ብቻ ነበር ትላለች። ኋላ ላይ ልጄ በኢንፌክሽን መጠቃቱንና የኢንፌክሽን መድኃኒት መጀመሩን ከሐኪሞች ሰማሁ ትላለች።
እኛ መጀመሪያ ልጁ ተመርምሮ ሁሉ ነገር normal ነው፣ በቃ ቢጫ ነው፣ ቢጫነቱን ጨረር ውስጥ ገብቶ ሲጨርስ ይለቀው ይወጣል የተባለው እንጂ ኢንፌክሽን እንዳለበትና የኢንፌክሽን መድኃኒት እንደጀመረ ለእኛ አልተነገረንም። ከዛን ለምንድን ነው ይሄን ነገር ለምንድን ነው ያልተነገረን? ሲጀምር አልተነገረንም። ሲቀጥል ደግሞ ኢንፌክሽን እንዳለበትንም እኛ የምናውቀው ነገር የለም።
ወይዘሮ ራቢያ ልጄ ለተጨማሪ ሕክምና በሆስፒታሉ ውስጥ መቆየት እንዳለበት በተነገረኝ በቀጣዩ ቀን ማለትም ልክ የዛሬ 2 ሳምንት ለተቅዳሜ ልጄን ከህፃናት ሕክምና ክፍል አጣው ስትል በእንባ የደረሰባትን በደል ትናገራለች።
እንደዚህ ባሉን በሁለተኛው ቀን ነው ዶክተሮች ሐሙስ ቀን ይሁን አዎ ሐሙስ ቀን ነገራቸው። አርብ ቀን ልጁ ከጨረር ወጥቶ ቅዳሜ ቀን ነው ልጁ የተወሰደው። ቅዳሜ ቀን ጠዋት አጥብቼ 2 ሰዓት ላይ 4 ሰዓት ላይ አጥብቼው የመጨረሻ ተመልሼ ሲሄድ 6 ሰዓት ላይ ነው። ማለት ማጥባው በየ2 ሰዓት ልዩነት ነው ገባ እና 6 ሰዓት ላይ ላጠባው ሲሄድ ልጁ የለም፣ ያለው ማቀፊያው ብቻ ነው። በሰዓቱ ስገባ ነርሶች የሉም፣ አጥቢዎች አሉ። አንድ በጎ አድራጎት የምትሰራ ሴት አለች። ከዛ ውጪ ማንም አልነበረም። ዞሬ ልጆቹን ሳይ ልጆች ውስጥ የለም፣ ልጆቹ መሀል የለም። ምናልባት ለሕክምና ወጥቷል ብዬ ሕክምና ሌላ class ስገባ እዛም የለም። ዶክተሮች ስጠይቅ ዶክተሮችም ያው ችላ ባይነት አለባቸው። ምንድን ነው እንዴት ነው ምናምን ጥቁር ነው ቀይ ነው በቃ ሽበት ነገር እንደዚህ አይነት ነገር ሲያደርግ አይ የምሬ ልጄ የለም ብዬ ስጨውባቸው ነው ተነስተው ሲያዩ ልጁ የለም።
ልጅን ማጣት ስሜቱ በቃላት አይገለጽም የምትለው ይቺ ልጇን አይታ ያልጠገበች እናት በቦታው የነበሩት ነርሶች፣ ሐኪሞችን ጨምሮ ሌሎች አካላት በቁጥጥር ስር ቢውሉም ልጄ ሊገኝ አልቻለም ብላለች። የወለደ ይፍረደኝ ስትልም ተማጽናለች።
በጣም ከባድ ስሜት ነው። እኔ በሰዓቱ ገብቼ ታውቃለህ፣ ልጄ ሳይሆን ማቀፊያውን ያገኘሁት። ማቀፊያውን ሳገኝ እኔ ልጄ የወደቀ ነበር ይመስለኝ እንጂ ልጄ የጠፋ አልመሰለኝም። መሬት ላይ አጎንብሼ ስፈልግ ነበረ። ማለት እኔ ልጅ ከዛ ውስጥ ይወሰዳል ብዬ አላስብም። ለምን በእነሱ ጥበቃ ስር ነው ያለው። እነሱን አምኜ ልጄን ጥዬ ሄድኩት። ከዛ ልጅ ማለት ግን እኔ ልጅ ነው የሌለው ገባ። ይህን ደግሞ የወለደ ሰው ነው የሚያውቀው። እስካሁን መፍትሄ፣ ምንም አይነት መረጃ የለም። ምንም አይነት ማለት ነው። ምንም የተደረገልን ነገር የለም። ምንም ፍንጭ የለም እስካሁን ድረስ ማለት ነው። በተቻላችሁ አቅም በቃ ሁሉም ሰው እንዲረዳኝና ልጄ እንዲፈልግልኝ እማጸናለሁ።
በጉዳዩ ዙሪያ የሆስፒታሉን አመራሮችና የስራ ኃላፊዎችን ለማነጋገር በተደጋጋሚ ያደረግነው ሙከራ ለጊዜው አልተሳካም።